ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ሰላም ሰላም ሰላም፣ የሀገሬ ቴሌቪዥን ትምህርት ቤት የፕሮግራም ተመልካቾች፣ ዛሬ አንድ ጥንታዊ ትምህርት ቤት ይዘናችሁ እንገባለን። አርበኞች የተሰኘ የአርበኞች ልጆች ይማሩበት ነበር ወደሚባለው ትምህርት ቤት ገባን። ምን ይመስላል የአርበኞች ትምህርት ቤት? 80 ዓመት ሞላው አሉ። ታሪኩ ምን ይመስላል? እስቲ አብረን ቃኝ ይሆናል። ጤና ይስጥልን።
አብሮ ይስጥ።
እንዴት ኖት?
እግዚአብሔር ይመስገን።
ማንም በል ስሞትን፣ ምንድን ነው ድርሻዎት እዚህ ትምህርት ቤት?
መቅደስ ተስፋ ይባላለሁ። የትምህርት ቤቱ ርዕሰ መምህር ነኝ።
እንዴት ነው አርበኞች? እንግዲህ ዛሬ በሀገሬ ቴሌቪዥን ትምህርት ቤት ፕሮግራም ልናስቃኛችሁ ወደናል። በቤታቸው ነው የቀድሞ ተማሪዎች ያሉ፣ በውጭ ሀገር ያሉ የአሁን ተማሪዎችም ወላጆችም እንደዚሁ ከዚህ ትምህርት ቤት በርካቶችም ደግሞ ልምድ ይቀስማሉ ብለን እናስባለን። ምን ይጠብቁ ከአርበኞች ትምህርት ቤት ጉዞ?
እንግዲህ የአርበኞች ጉዞ ምን እንጠብቃለን ለሚለው እንግዲህ 80 ዓመት ተጉዞ መጥቷል። አዎ፣ እስከ 1934 ተመስርቷል። እንግዲህ 80 ዓመት ሞልቶታል። ዘንድሮ እንግዲህ 80 ዓመቱን እኛም እናከብራለን እያልን ነው። ከቀድሞ ተማሪዎች ጋር በትብብር በጋራ እየሰራን ነው። እንግዲህ ሚያዝያ ላይ የማክበር እቅድ ይዘናል ማለት ነው።
ብቻችሁን ነው ወይስ?
አይ፣ የቀድሞ ተማሪዎችን ይዘን በጋራ አንድ ላይ እነሱም የሚሰሩት ስራ አለ። የሚሰሩትንም ስራ አንድ ላይ ይዘን ሚዲያም ጠርተን እንግዲህ ልናከብር አስበናል።
በጣም አሪፍ። እስኪ አርበኞች ምን የተለየ ነገሮች አሉት? እስቲ ስለ ድባቡ ከዚህ ውስጥ ለሌሎች ቀድሞ ተማሪዎች ሌሎች ያስረክቡናል እና እርሶ እንዴት ነው በአስተዳደር ሁኔታው፣ መምህራን፣ ተማሪዎች ብዛት፣ እንደዚህ ስለ ህንጻው አንዳንድ ነገር መረጃ ይንገሩን እስቲ።
እንግዲህ አርበኞች ትምህርት ቤትን ስንመለከት ቅርስ ተብሎ የተያዙ ህንጻዎች አሉት። እንግዲህ ከፊታችን እንደምንመለከተው ያለው class ሙሉ ቅርስ ነው። ይሄ ቅርስ ነው እንግዲህ አለ። ወርታችም አለን አንድ በፊት የነበረ class ነው ተብሎ ያው ከሰማሁት ማለት ነው። ስለዚህ አሉ ማለት ነው እነዚህ።
አሁን ይሄ የሚገርም ነው መቅድዬ።
አዎ፣ የድሮ ነው።
አገልግሎት ይሰጣል። ያው
እያለ መሰለ ባህልና ቱሪዝም በዚህ አጋጣሚ እንደውም እድሉን ካገኘን መንገር እንፈልጋለን። Class ኡን ዝም ብሎ ቅርስ ብሎ ከማስቀመጥ ይልቅ እንግዲህ class ኡን እንደምታየው መታደስ ይፈልጋል፣ እየፈራረሰ ነው። ስለዚህ እኛ ልንጠቀምበት ካለ እንደውም ይሄኛውን class አስተካክሎ እድሳት አድርጎለት የድሮ የቀድሞ ተማሪዎች ፎቶ ካገኘን እንግዲህ ሰብስበን እንደ ሙዚየምነት ለማድረግ እቅድ አለን እኛ ነው።
ያው ሙዚየም ምናምን ቢሆን በጣም አሪፍ ነገር ነው።
በጣም በጣም አሁን እንዲህ ሆኖ ከሚቀመጥ
እሺ፣ ውስጡ በጣም ነው የሚገርመው።
እንግዲህ እንደምታየው ነው። እንዲያርገናል ማፍረስ አይቻልም። ያው ለቅርስ ተብሎ ተይዟል። ግን ያው እንዳልኩ ባህልና ቱሪዝም ከቅርስ በዘለለ እድሳት አድርጎለት እንደ ሙዚየምነት ቢጠቀምበት ጥሩ። ለምን የአርበኞች ታሪክ ስንመለከት አመጣጡ ስንሰማ እንግዲህ ከአድዋ ድል ጋርም የተያዙ ነገሮች አሉ። በጣሊያን ጊዜ የተያዙ ነገሮች አሉትና ስለዚህ የጀግኖች ልጆች ተብሎ ነበረ። ከአርበኞች መባሉ በፊት እንደውም የጀግኖች ልጆች ትምህርት ቤት ነበር የሚባለው። የጀግኖች ልጆች የሚማሩበት ተብሎ ነው የተከፈተውና ስለዚህ የእነሱን ታሪክ ሊገልጽ የሚችል ነገር ቢኖረው ይመረጣል። እኛም አሁን እያሰብን ነው እሱን ለወደፊት ይሄንን እንደውም ከቀድሞ ተማሪዎች ጋር ተነጋግረን ለማስተካከል እቅድ ይዘናል።
አዎ፣ ይሄ ወንበሮቹም በብዛት የቆዩ ናቸው። ቤቱም ያው ቅርስ ከሆነ መያዝ አለበት። ይኸው እኛም እንደምንመለከተው ይባስ እየፈራረሰ ብዙ ነገር ቅርስ ሆኖ እንዲሁ ሲቀመጥ ብዙ ነገር አሁን ከሚሰራ መኪናና ከቆመ መኪና የቆመው ያረጃል ይባላል እና ተወሰነ አገልግሎት ቢሰጥ የሆነ ያን የነበረ ነው አይደል? ይሄ
ያን የነበረ ነው። እንግዲህ የደረሰኝ መረጃ ላይ ያን የነበረ ነው። ማፍረስ አይቻልም፣ መንካት አይቻልም፣ እንዲሁ ነው መቀመጥ አለበት ተብሎ ነው መረጃ የደረሰንና እኛም ያነካ ነው ለዛ ነው። ምክንያቱም እድሳት ላርግም ብትል ያስጠይቃል ፍቃድ ካላገኘ።
ከባህልና ቱሪዝም ምንም የተባላችሁት ነገር የለም።
ምንም የለም። በቃ ቅርስ ነው የምንሰማው እንጂ ምንም መጥተው እንዲህ ነው እንዲህ ነው ያለኝም አካል የለም። ስለዚህ አሁን ግን ይህንን እድል ካገኘን እንግዲህ እንንገራቸውና ይምጡና እንግዲህ አርበኞችን የሚያስታውስ ነገር ቢሰሩበት ደስ ይለናል።
በጣም በጣም ጥሩ መልእክት ነው።
እኛም እናግዛቸዋለን።
ከስንተኛ እስከ ስንት እንትን የሚሰጠው ትምህርት ቤታችሁ?
ትምህርት ቤታችን ይሄ ከ KG እስከ ስምንተኛ ክፍል ነው የሚሰራው። እንደምታየው ትልቅ ነው። KG ውም ብንገባ ስታንዳርዱን ያሟላ ነው። እንግዲህ ትልቅ ነው። ይህም ስታየው ትልቅ ነው። ትንሽ እንግዲህ ቢጨመርልን ደስ ይለናል። ሰፋ ቢል እንጂ ለጊዜው
ትንሽ ጠበብ ይላል ከሌሎች ትምህርት ቤቶች አንጻር ከዚህ በፊት ከምናውቃቸው እንደ እድሜ ጠገብነቱ ሌሎቹ እንደውም መኖሪያ ቤቶች እየተቆረጡባቸው ነው ትምህርት ቤቶች። ይሄ ደግሞ ሲጀመርም ነው ወይስ ትንሽ ተገፍቶባችሁ ነው?
እንግዲህ ምንም መረጃ አላገኘሁኝም። እኔ ስመጣ እንግዲህ አምና ነው 2013 እዚህ ግቢ የመጣሁትና ባለኝ መረጃ ይኸው ነው ያገኘሁት። ግን የድሮዎቹ ትንሽ ገባ ሳይል አይቀርም የሚል መረጃ አላቸው። ትንሽ ከጀርባ ያለው መሬት ተወስዷል የሚል ነገር ያነሳሉ። ግን ያው ምንም መረጃ የለም፣ ዝም ብሎ በወሬ ደረጃ ነው።
ምንድን ነው የተቀመጠላችሁ መሰረት ድንጋይ?
ይሄ እንግዲህ ይሄኛው ሲገነባ የነበረ ነው።
የትኛው?
ይሄኛው ህንጻ።
ይሄኛው አዲሱ
አዎ፣ እዚህ ላይ እንደምትመለከተው G+4 የመማሪያ class ኦች ሲገነባ በ1997 መጋቢት 29 ቀን የተቀመጠ ነው። ይሄኛው አዲስ ህንጻ
በከንቲባና በክቡር አቶ እንግዲህ 1997 ላይ የተቀመጠ መሰረት ድንጋይ ነው።
በከንቲባና ክቡር በአቶ ፍቅሩ አበበ ይላል። በዛን ጊዜ በነበረው እንግዲህ የአዲስ አበባ ከተማ አስተዳደር ከንቲባ የነበሩት እንግዲህ አቶ ፍቅሩ ናቸው ማለት ነው። በ97 እና CCF አለ እዚህ ላይ አብሮ CCF አለ። CCF ድርጅት የተቀናጀ አሁን እንደውም የተቀናጀ የልማት ድርጅት ብሎ ነው ይሰራል አሁን ማለት ነው። የነገ ተስፋ የተቀናጀ ልማት ድርጅት ነው አለ። አሁንም እንግዲህ ያኔ ነው ይመስለኛል እንግዲህ በጋራ የሰሩት ይሄኛውን ማለት ነው።
እንዴት ነው ትምህርት ቤት ውስጥ ያለው የክበባት የምናምን እንቅስቃሴ እንዴት ነው አሁን ላይ ወይዘሮ መቅደስ?
በጣም ደስ ይላል። አርበኞች እንግዲህ አንጋፋ መምህራኖች አሉት፣ በጣም ጎበዝ መምህራኖች አሉት እና ክበባት ግቢያችን ውስጥ ወደ 12 ክበባት አሉ። ጠዋት ብትገኙ ደስ ይለን ነበር ሰልፉ ላይ። ክበባት እንግዲህ እንደምታውቀው በአሁን ባለው ሁኔታ ደግሞ ሁለት ቋንቋ ነው የምናስተናግደው፣ በአማርኛም በኦሮምኛም ነው የምናስተናግደው እና ጠዋት ጠዋት እንግዲህ ብዝሃነትን የብሔር እኩልነትን የሚለውን ነገር በደንብ የምናሳይበት ልምድ ልውውጥም ሊወሰድበት ሊችል የሚችል ነውና ተማሪዎች በጣም ጥሩ ተማሪዎች አሉን፣ የሚንቀሳቀሱ ተማሪዎች አሉን። እንዳልኩ በፓርላማም ተደራጅተው የሚሰሩ ልጆች አሉ።
የህፃናት ፓርላማም አለ።
የህፃናት ፓርላማም አለን እና እንቅስቃሴ ክበባት ላይ በጣም ደስ የሚል ነገር አለ። ተማሪዎቹም በዚህ ጎበዞች ተማሪዎች አሉ።
እንዴት አሰብኩት የአርበኞች ቀን አከባበር እንዴት ነው እዚህ ግቢ?
አርበኞች ቀን እንሄዳለን። እያንዳንዱን በዓል የካቲት 12፣ የካቲት 23 የአርበኞች ቀን አብረን በጋራ እናከብራለን። ከአርበኞች ማህበር ጋር በጋራ እንሰራለን።
ነው በጣም አሪፍ።
እነሱ ጋር አብረን በጋራ እንሰራለን። ከነሱ ጋር የአድዋ ድልም የካቲት 12ም ሲከበር እንግዲህ በጋራ እንሄዳለን። ቦታው ድረስ ሄደን በጋራ ነው የምናከብረው። የትምህርት ቤታችንን አርማ ይዘን ልጆቹም ታሪካቸውን ማወቅ አለባቸው የሚለው ነገር ስለያዘ ለማሳወቅም ጭምር ማለት ነው።
እንዴት ነው ከተማሪዎች ምገባ ጋር ተያይዞ እንዴት ነው እንቅስቃሴያችሁ? የእናንተ ትምህርት ቤት ምን ይመስላል? ምን ትጠቀማችሁስ?
ምገባን ላይ እኔ እንጃ ትልቅ ትልቅ እፎይታ ያገኘንበት ነው ምገባ። መጀመሪያ ሳላደንቅም አላልፈው እንግዲህ ምገባ ሲጀመር መጀመሪያ ሲጀመር መምህራኖች በግላቸው በራሳቸው ነበረ እያወጡ ሲያበሉ የጀመሩት። ከዛ ደግሞ የቀድሞ ቀዳማዊት እመቤት ሮማን ጀመረች የእናት ወግ ብላ። ከዛ ደግሞ እንግዲህ እያለ እያለ በአዲስ ለውጥ ሲመጣ ደግሞ ሙሉ ለሙሉ ተማሪዎች እንዲመገቡ የተደረገበት ነው። ስለዚህ ምገባ ላይ ምን አለ ብትለኝ ከምን ልጀምርልህ? ከ normal ከእድገታቸው ጀምረ እስከ አስተሳሰብ ለውጥ የመጣበት ነው። ምክንያቱም ዋና ወሳኝ ነገር ከእርግዝና ጀምረ እስከ ልጆች እድገት ስትመጣ ምግብ ወሳኝነት አለውና ያ ነገር መፈጠሩ ለኛ ትልቅ እድል የፈጠረበት እንደምትሰማው ለምሳሌ ስኳር ቅመም የሚውሉ ልጆች የነበሩበት፣ ልጆች ጠዋት መጥተው ከሰዓት የሚወድቁበት የነበረው ነውና even እዚህ መጥተው የልጆች ትራፊ ምግብ የሚቀማሙበት የሚበላሉበት ነበር። ስለዚህ ያ ሁሉ የቀረፈ ነው እንዳልኩ ከ physical ከአስተዳደግ ጀምሮ እስከ አእምሮ አስተሳሰብ መለወጥ ድረስ እንግዲህ effect አለውና ስለዚህ ምገባውን እንዲህ ነው ያለን። ከዛ ውጪ ግን ምገባውን ደግሞ በደንብ እንዲሄድ ግቢያችንም ውስጥ ያሉ ወተመ መንግስት የፈቀደው በጀት በአግባቡ ውሏል አልዋለም የሚለው ወላጅ በሰዓት ተገኝቶ ይቆጣጠራል። ምሳ ላይ እረፍት ሰዓት ለ KG 4 ሰዓት 6 ሰዓት ላይ ይመጣል። ለአንደኛ ደረጃው ለጠዋትና 2 ሰዓትና ለሰባት ሩብ ጉዳይ ላይ ተገኝተው ያያሉ፣ ይቀምሳሉ፣ check ያደርጋሉ ማለት ነው።
በጣም አሪፍ። እንግዲህ ለእርስዎ የስራ ላይ ነው አጋጣሚ እንትን ያሉትና ወደ ሌላ ስራም ስላለቦት ለሌላ የግቢውን ታሪክ በደንብ ከሚያውቁና ቀደምት እዚህ ከነበሩ ተማሪዎች ጋር ደግሞ ያገናኙናል። እንግዲህ 80ኛ ዓመት ላይ ደግሞ አንድ ድል አድርገን እናከብራለን። በዚህ አጋጣሚ እንግዲህ ውጪ ላሉ ለቀድሞ ተማሪዎች እዚሁም ላሉ ለ80 ዓመት ጥሪ በዚህ አጋጣሚ ትምህርት ቤቱን እንዲረዱ መልእክት ካሉት።
በጣም ደስ ይለኛል። እንግዲህ የትምህርት ቤት ትልልቅ ሰዎችን አፍርተዋል አርበኞች እንግዲህ እንደምናውቀው። ስለዚህ ምንድነው የማነሳው እንግዲህ እንደተባለው እኔም ያው መጥቼ ነው የሰማሁት እነ ዶክተር ያየራድ አሉ፣ ማሙድ አሙድ አለ፣ አለማየሁ እሸቴ አሉ እና ብዙ የምናነሳቸው ሰዎች አሉ። ስለዚህ በዚህ አጋጣሚ ልጆችን ተማሪዎችን መጥተው እኔ ትልቁን የምፈልገው ምንድነው ስነ ምግባር ላይ መስራት ቢቻል እላለሁ።
ትልቁ ማለት ነው። ምክንያቱም የትውልድ ቅብብሎሹ ላይ ስነ ምግባር ወሳኝነት ስላለው መጥተው ተገኝተው ስነ ምግባር ላይ ቢሰሩ። እንደምታየው እንግዲህ ግቢያችን ደግሞ ትንሽ እገዛ ያስፈልገዋል። ለምሳሌ አሁን መሬቱንም የማስተካከል፣ ሌላ ነገር እንኳን ብዙ አንፈልግም። እችን ምድረ ግቢዋ መሬቷን ቢያስተካክሉ፣ ለተማሪዎች መጽሐፍ መስጠት ቢችሉ፣ አንዳንዴ ደግሞ በጣም አቅማቸው አነሰኛ እንትን ያሉ ልጆች አሉ። አቅም የሌላቸው ልጆች ማለት እዛ ምገባው ያው ስላለ ያግዛል። ግን ልጆችን ደግሞ በዛ በተጨማሪ ወስደው እንደ ልጅ አድርገው ደግሞ ማገዝ የሚችሏቸው ሰዎች አሉና እነሱን ደግሞ መጥተው ቢያግዙን። እንግዲህ ደግሞ አሁን ቴክኖሎጂ ላይም እየተሰራ ነው፣ ወሳኝነት አለው። ስለዚህ በኮምፒውተር ቢያግዙን እላለሁ ማለት ነው። ቴክኖሎጂ ላይም በደንብ ቢያግዙን ደስ ይለናል። እኛም
በጣም አሪፍ። እኛ ይህን መልእክት እናስተላልፋለን። እስኪ ከአንድ ሰው ጋር ያገናኙንና ደግሞ በቀጣይነት እንገናኛለን።
እሺ እሺ።
ቢሮዎት በጣም በርካታ ፎቶዎችን ሳይ ነበርና እነዚህ የቀድሞ የትምህርት ቤቱ እንትኖች ናቸው።
የቀድሞ ተማሪዎች እንግዲህ እስቲ በፊት የነበሩትን።
ይሄ የእርሶ ቢሮ ነው ይሄ?
አዎ፣ ይሄ የኔ ቢሮ ነው። እንግዲህ ቀድሞ የነበሩትን መረጃ ፈልገን ነበር። እኛም እስቲ ምን አለ ማስታወሻ አርበኞችን መግለጽ የሚችል ነገር ብለን እያሰብን ነበር። እንግዲህ እንዳልኩ አርበኞችን ሊገልጽ የሚችል ምንም ነገር እንዲሁ ባናገኝም ያው የህይወት ታሪክ የተጻፈ አለ እስከ 49 ዓመተ ምህረት ከ1933። ከዛ ውጭ እንግዲህ ፎቶ ብለን ፈልገን ከንብረት ክፍል ያገኘናቸው እነዚህ ናቸው። እንግዲህ እነዚህን አሁን በክብር ልናስቀምጥ ነው ማለት
አሁን እሱ የቀድሞ ህንጻ ነበር። ይሄ ህንጻ አለ አሁን?
አሁን የለም፣ አሁን ፈርሷል። እንግዲህ ይሄ የተሰራበት አዲሱ ህንጻ እንግዲህ እዚህ ላይ ነው ማለት ነው። ይሄ እንግዲህ የቀድሞ ህንጻ ነው ማለት ነው። እንደምታየው አርማው ህንጻው። እነዚህ እንግዲህ መምህራኖች ይመስሉኛል እዚህ ጋር ያሉት። እንደምታያቸው እንግዲህ በጣም በቃ የመምህርነት ፕሮቶኮል ያሟላ ደስ የሚል
ያን የነበረ እንትን
የሚያሳይ ነው። እና እነዚህ በሙሉ አሁን ይሄ ታች ያልኩ ያሳየውክ ነው። ታች class ይሄ አለ። ይሄ class አለ።
አሁን ይሄ እየፈረሰ ያለ ተባለው ያየነው ነው ይሄኛው ወይስ ገና የምናየው?
አይ አይደለም፣ ይሄ ታች አለ የምታዩት ነው። ታች ላይ የምታገኙት class ነው አለ። ይሄኛው ታች ላይ አለ። እንግዲህ ይሄ በደርግ ጊዜ ደግሞ
የውጭ ሀገር ዜጎች አሉበት እንዴ ነው ወይስ ኢትዮጵያኖች ናቸው?
እነዚህ ኢትዮጵያኖች ናቸው። ግን እችኛዋ እንግዲህ ያው እንትን ይመስላል እንጂ አብዛኞቹ ኢትዮጵያኖች ናቸው። እዚህ ጋር የምታያቸው መምህራኖች ናቸው አሉ። እነዚህ እንግዲህ እንደምታየው መምህሩም
በህይወት ያለውም በህይወት የሌሉም እንግዲህ በጣም
እያፈላለግን ነው። አሁን እኛ እንደውም እያቀድን ያለ ነው ምንድን ነው፣ እነዚህ ሰዎች የማሰባሰብ ስራ ለመስራት እቅድ ይዘናል።
በጣም ብዙ የትምህርት ቤቱን ታሪክ ሰንደው እንዲያስቀምጡ።
አዎ ታሪክ ሊያስቀምጡ የሚችሉ ነው። አንዱን አግኝቻለሁኝ። የመጀመሪያ የመሰረቱት ሁለት ወንድማማቾች እንግዲህ ፒያሳ አካባቢ ያለው ተብያለሁ።
እሺ፣
ልጆቻቸው መጥተው አናግረውኛል። አሁን እንግዲህ ከነሱ ጋር
ስማቸው ይታወቅ ይሆን? በዚህ አጋጣሚ ራሳቸውም
ስማቸውን አላስታውስም ግን እስቲ ሁለት ወንድማማች የነበሩ አሉ ብለውኛል።
ያ ሁለቱ ወንድማማቾች እዚህ ትምህርት ቤት ሲመሰረት የነበራችሁ አሁን ፒያሳ አካባቢ ያላችሁ የሚል መረጃ አለን። እኛም ጥረት እናደርጋለን። ይህን ፕሮግራም የምታዩ ከሆነ ደግሞ ብዙ ነገሮች ይነግሩናል።
ልጆቻቸው ይሄን አይተው እንግዲህ ቢያገናኙን ደስ ይለናል ከእነሱ ጋር ያለውን ሁኔታ ማለት ነው።
አዎ ተስፋ እናደርጋለን። እኛም በጣም እናመሰግናለን። ልዩ እግዚአብሔር ይስጥልን።
አብሮ ይስጠን።
እነዚህ በተለያዩ ጊዜ ያገኟቸው ዋንጫዎች ናቸው።
ዋንጫዎች ናቸው። አዎ፣ በተለያየ ጊዜ የተገኙ ዋንጫዎች ናቸው።
ዋንጫዎቹ ራሱ የሆነ ቅርስ ነው የሚመስለው፣ ጥንታዊ ናቸው።
የድሮ ናቸው። እኔ ራሴ እያልኩ ነበር። የድሮ እንትን አላቸው፣ የድሮ የቅርስ አይነት ይዘት ነው ያላቸው። እና
እንዳትዘረፉ፣ ባለ ብር ባለ ወርቅ ሊሆኑ ይችላሉ።
እንግዲህ እየጠበቅን ነው፣ ንብረት አይደል? እየጠበቅን ነው።
ይህ የትምህርት ቤቱ ታሪክ ተሰንዶበት የተቀመጠ
አዎ፣ ይሄ ደግሞ የትምህርት ቤቱ ታሪክ ነው። ከ1933 እስከ 1949 በ Ethiopian calendar ብሎ እንግዲህ ይሄን ይመስላል አመሰራረቱ ያለው ነገር።
40 በእንትን መልክ ተቀምጧል።
አዎ አለ። ያው በአማርኛ ባይሆንም በእንግሊዝኛ ተጽፎ አለ። ማን ሲመሩት እንደነበር፣ ሲከፈት ስንት ተማሪዎች እንደነበሩት ያለውን ነገር በአብዛኛው ይገልጻል።
በወቅቱ የነበሩ ሰዎች የጻፉት ይመስለኛል። እንትኑ
አዎ፣ በእንግሊዝኛ የሆነው ለዛ ይመስለኛል። ያው እንትን ሲመሩት የነበሩት የውጭ ዜጎች ናቸው።
አይ እኔ
ትምህርት ቤቱን በዳይሬክተርነት ሲመሩ የነበሩት የውጭ ዜጎች እንደነበሩ ይናገራሉ። አንዱ እንደውም እንግሊዛዊ ነው፣ አሁን በቅርብ ነው የሞተው አሉ።
የአቶ
ሲመራ የነበረው ጠይቀን ነበር።
ስለዚህ የቀድሞ ተማሪዎቹ ይሁኑ ስታፉም የመምህራን ማህበሩ ይህም በአማርኛም ጭምር ተርጉሞ ፎቶዎችም እንዲተሰነዶበት ለተማሪዎችም ለሌሎችም እንዲህ ታሪክ ሆኖ ይቀመጣል ብለን ተስፋ እናደርጋለን።
አዎ ግድ ነው።
በጣም እናመሰግናለን። እዚህ
እሺ፣ እኛም እናመሰግናለን።
እንግዲህ ለቀድሞ ተማሪዎች አንድ ሰው ያስረክቡና ወደ ስራዎት ይሄዳሉ።
አሁን እንግዲህ ለቀድሞ ተማሪዎች ላስረክብክ።
ተማር ልጄ፣ ተማር ልጄ።
እንግዲህ ከዚህ በኋላ ለቀድሞ ተማሪዎች ሊያስረክቡን ነው።
እንግዲህ እነሱ ዘንድሮ የትምህርት ቤታችን የወላጅ ተማሪ ማህበር አባል ናቸው። አቶ አዲስ ሰብሳቢ ናቸው። አቶ ተካልኝ አባል ናቸው እና ከዚህ በፊት ተምረውበታል። አሁን ደግሞ እንግዲህ የተማሩበት ትምህርት እናገልግል ብለው ጊዜያቸውን መስዋዕት አድርገው እየሰሩበት ይገኛል።
ያገለግሉ ተማሪ
ተማር ልጄ፣ ተማር ልጄ።
እናመሰግናለን። ማን ነበር ሙሉ ስሞት?
አዲስ ተፈራ።
አዲስ ተፈራ። እስኪ ስለ እዚህ ትምህርት ቤት ጋር ስላለው ታሪክ ከአባቱ ጋር ስለተያያዙ ነገር ንገሩኝ እስኪ።
አባቴ እንግዲህ ለ8 ዓመት እዚህ አስተምሯል።
እሺ።
ከዛ መሀል ደግሞ የእኛ ቤተሰቦች እኛም እዚህ ገብተን ስንማር ነበረ። 7 እና 8 እዚህ ነው የተማርነው። ከዛ በኋላ ደግሞ ያው እኛ ደግሞ ስንወልድ እዚህ ይዘን መጥተን ማስተማር ላይ እንገኛለን። አሁን ደግሞ የወላጆች ኮሚቴ ሰብሳቢ ነኝ።
እንዴት ነው የወላጆች እንቅስቃሴ እዚህ ትምህርት ቤቱ ላይ ምን ይመስላል?
እግዚአብሔር ይመስገን እንግዲህ አሁን ባለው ነባራዊ ሁኔታ ከሁሉም ወላጆች ጋር ተቀናጅተን ህብረት ፈጥረን እቅድ አውጥተን proposal ሰርተን መዋለ ህጻናቱን ዘንድሮ የተሻለ የማድረግ ስራ ጀምረናል።
ምንድን ነው የሚሰሩት ወላጆች? አሁን ኮሚቴ በማህበር ምናምን እንትን ይላሉ። ምንድን ነው የሚሰሩት የወላጆች ኮሚቴ ትምህርት ቤት ውስጥ ሚናቸው ምንድን ነው?
ትልቁ ሚና ምንድን ነው? አዲስ አበባ መስተዳድር መምህራን ትምህርት ቢሮ በሰጠው እቅድ መሰረት ትምህርት ቤቱን ይገመግማል። ስለ ትምህርት ቤቱ ማንኛውንም ስራ ይከታተላል፣ ይወያያል፣ የራሱን እቅድ ያቀርባል፣ የራሱን checklist አዘጋጅቶ ትምህርት ቤቱን ይገመግማል፣ መምህራንን ይገመግማል፣ ዲሲፕሊን ይቆጣጠራል። ከወላጆች እስከ ትምህርት ቤቱን እስከ ማዘጋት ድረስ መብት ሰጥቶታል።
ያገባኛል ብሎ ማለት ነው። በጣም በጣም የሚገርም።
ስለዚህ ይሄ ትምህርት ሚኒስቴር የሰጠው መዋቅር ነው።
በጣም ደስ የሚል እንትን ነው። በእርሶ ጊዜ የነበረው መቼ ነው የተማሩት እርሶ?
እኔ 96።
96 ቅርብ ነው። እንደውም እንዴት ነው ሲሰሙ የነበረው ከነ father የሚነገራችሁ የነበረው ስለ አርበኞች ትምህርት ቤት እንዴት ነበር?
ቅርብ ነው። ያው አርበኞች ትምህርት ቤት ከተቋቋመ ጀምሮ ለአርበኞች ልጆች የተቋቋመ ትምህርት ቤት ነው።
አርበኞች ልጆች ነበር የሚማሩት ያኔ።
እዚህ እኔ በመምህርነት በአርበኛ በጦርነቱ ሳይሆን በመምህርነት ልጅ።
እርሶም የአርበኛ ልጅ ኖት ማለት ነው። ከመምህር የበለጠ አርበኛ ምን አለ father ምን ይነግሩት ነበር ስለዚህ ትምህርት ቤት እስቲ ያኔ ልጅ ነው ይሰሙ የነበረውን?
ያኔ ሲናገር የነበረው ያው ካቋቋሙ ጀምሮ ትምህርት ቤቱ ሲቋቋም ከነበረበት ጀምሮ የአርበኞች ልጆች መጥተው ይማራሉ፣ አርበኞች ይመጣሉ። እዛ ጋር ያያቸው ፎቶዎች አብዛኞቹ እዚህ ያስተማሩ መምህራኖች ልጆቻቸውን ሲያስተምሩ ነበር እና እዚህ 7ና 8 ነበር የሚሰጠው። ሁለቱ እንትኖች ብቻ ነበር።
ከ1 እስከ 6 ምናምን ሳይሆን እሺ።
ሌላ 7ና 8 ብቻ ነው። አሁን ነው ከ kindergarten እስከ 8 የመጣው።
አንድ ምናምን ጀምረው።
ስለዚህ ያኔ 7ና 8 ብቻ በኩል እድሜ ላይ ጥሩ activity ያለው ተብሎ ለምን እድሜያቸው እኩል ነው የሚደርሱት። ጥሩ ትምህርት ቤት ነበረ በዛ ጊዜ እና አብዛኛውም ጥሩ ደረጃ ላይ የደረሱ ተማሪዎች ነው ያሉት።
የሚነገረው እስቲ ያኔ እዚህ የተማሩ የተባሉት የነከሌ ልጆች የነከሌ ልጆች ተብሎ የሚነገሩት ነገር አለ ከቤተሰብ?
ከቤት ብዙ እንትን የለንም እንዲሁ። አሁን ግን ይሄኛውን 80 ዓመቱን ለማክበር እየተንቀሳቀስን ነው። እከሌ ያለ እከሌ ያለው ብለው document እያዘጋጀን ነው። ለሚዲያ ለማቅረብ እነዛን ሰዎች አናግረን data ይዘን ነው እንጂ በስማ በላውን ከ100 ሰው በላይ ተጠርቶልናል። ግን እነዛን contact አድርገን ትክክለኛ documentary ውን ሰርተን ነው እንትን ማለት ያለብን። ዘንድሮ 80 ዓመቱን ሲከበር invite እናደርጋለን።
96 ላይ አንተ እዚህ ስትማር ነበሩ እነኚህ ሁሉ ያኔ?
ሁሉም ነገር ነበሩ። ያኛው ህንጻ ነው እንጂ ይህ እንዳለን ይሄ የኛ መማሪያ class ነበር።
እዚህ የት ነው የተማርከው አንተ?
እኔ እዛኛው class ነው።
እሺኛው ክፍል እስኪ ገብተን እንያት።
ይቻላል።
96 የተማርክባት ክፍል ማለት ነው። አሁን ሌላ ነገር ሆኗል መሰለኝ።
አሁን ሌላ class ሆኗል። አሁን
ይከበራል። በእናንተ ጊዜም እንዲህ የአርበኞች በዓል ቀን ምናምን
ሁሉም ነገር ይከበራል።
ምን ሆነ አይሁን አቶ አዲስ ዛሬ 10 ምናምን ዓመት የተማሩበት
አሁን
ተማር ልጄ፣ ተማር ልጄ።
ምን ይመስል ነበር?
Blackboard ኡ በዚህ side ነው።
Blackboard ኡ እዚህ ጋር ነበር።
በዚህ side ነው ያለው። እኛ የምንቀመጠው በዚህ ጋር ነበረ።
እሺ፣ እዚህ ጋር blackboard ኡ ነበር።
Blackboard ኡ
የቱ ጋር ነበር እርሶ የሚቀመጡት?
እዚህ ጋር ነበር።
እዚህ ጋር። እስኪ እነማን እነማን አስታውሷቸው። እዚህ ጋር ከሌ ከሌ፣ እዚህ ጋር እንትና እንትና ስማቸው ተማሪዎች።
እዚህ ጋር እነ አይን አለም፣ እነ መቅደስ ፍቃዱ የሚባል ነበር፣ ተሾመ የሚባል ነበር። እዛ ጋር አብዛኞቹ እነዚህ ናቸው።
መምህራኖቹ ያኔ ያስተማሯችሁ?
አዎ መምህራኖቹ አብዛኞቹ
እስቲ አስታውሷቸው እነኛ መምህራኖች።
አቶ ቶሎሳ፣ አቶ ጸጋዬ፣ ያው ተፈራ ግዛው አባታችን፣ እነዚህ አሉ።
በጣም እናመሰግናለን። እንግዲህ ትዝታ እዚህ ክፍል የተማሩ ልጆች ተማሪዎችም በዚህ አጋጣሚ
ካሉ invite እናደርጋለን።
አሁን የበጎ አድራጎት ድርጅት
በጎ አድራጎት ትምህርት ቤቱ አሁን በታሪክ
እዚሁ አከራይቶት ነው ትምህርት ቤቱ ወይስ?
አይደለም፣ በእንትን ላይ ስለሆነ ይሄ አሁን እንደ ታሪክ እንደ ቅርስ ስለተያዘ ክፍት ስለሆነ ለጊዜው ቢሮ ይሰጣቸው በሚል መጥተው እየተጠቀሙበት ያለው ነው እንጂ ምንም አይነት እንትን የለውም።
ያላስገባን እኮ እኛንም ተቆጡን።
አዎ ካለውና
እነኚህም እንደ ቅርጽ የተያዙ ትምህርት ቤቶች ናቸው ማለት ነው።
እንደ ቅርስ የተያዘ ትምህርት ቤት ነው።
እነኚህ አትክልቶች ምናምን ነበሩ በእናንተ ጊዜ እንደዚህ እነኚህዎቹ
ዛፎቹ ነበሩ። አዎ እና የእርሻ የምንሰራው እዚህ ነበር ያኔ።
እርሻ ትምህርት።
እርሻ ትምህርት እንደ እርሻ ትምህርት ሁሉም በሩን ያጸዳና አትክልት ይተክል ነበር፣ አበባ ይተክል ነበርና ያኔ ሴት አኩሪ ብቻ ነበር።
እሺ
ሴት አኩሪ ማለት እነዚህ ቀያዮቹ፣
እነኚህ ያንም የነበሩ ናቸው።
ሴት አኩሪዎቹ ቀያዮቹ ያኔም የነበሩ ነው።
እነኚህ ጥቃቅኖቹ
ጥቃቅኖቹ ሁሌ ይራባሉ። የኛ ጊዜ ዛፉና ይሄ ብቻ ነበር ያለው አለ።
አሁንም ድረስ ግን አለ። ይኸው
እነዚህ ነበር ብዙ የሚተከለውና ይሄ እንዳለ ሜዳ ነው። ሰልፍ ያለው እዚህ ጋር ነው። Mini media እዛ ጋር ነበረ።
ሚኒ ሚዲያ እዚህ ጋር ነበር።
እዚህ ላይ ሆኖ ነበር እንትን የሚለው ደረጃዋ ላይ ሆኖ ነበር እንትን ይበቃል።
እዚች ደረጃዋ ላይ ቦታም ዝግመች ግን እቺ ትበቃችሁ ነበር ማለት ነው። እንደዚህ
ሁለት class ነው ያለው፣ 7 እና 8 ሁለት function፣ አንድ ጠዋትና ከሰዓት ነበር።
7 እና 8 ስለነበር
ስለዚህ 7 7 class 14 መደዳ ነበር የሚኖረውና ይኸውልህ HIJK ABC ልክ እንደዚያ ያኔ ነበረ ነው
ያን የነበረ ነው ይሄ። ምናልባት ተመልካቹን በካሜራ እያዩት ነው።
እንጂ የክፍል እንትን የሚባለው እነዚህ ነበሩ።
ይሄ ያን የነበረ ነው። ያንተ ምን ነበር?
እኔ F ነበር እዛ ጋ።
F እዛች ጋር F እዚች ጋር
እነዚህ ሁላ እንዲህ እየሄደ ነበር እንትናችን የሚለጠፈው በዛ ላይ ነበር
ከዚህ እስከዛ እንደዚህ መሰለፍ ነበር።
መሰላል
ባንዲራዋ የቱ ጋር ነበር የምትወጣው?
እዚህ ጋር ነበረች ባንዲራ።
እዚህ ጋር ነበረች ባንዲራዋ። አሁን የውሃ እንትን ቦታ ሆናለች።
ዋንትን ቦታ ሆኗል። ይሄ በአዲሱ የምገባ ስርዓት kitchen ኣቸው ነው፣ የተማሪዎች kitchen ነው።
መምህራኖች ናቸው እዛ ጋር የሚቆሙት። ከዛ
አዎ መምህራኖች ናቸው።
የውጭ ዜጎች ነበሩ እንዴ በእናንተ ጊዜ?
አይ አልነበረም፣ የሀገር ውስጥ
የሀገር ውስጥ ናቸው እንዳለ። Mini media እዚች ጋር ነበረች።
Mini media የሚያቀርበው እዚህ ጋር ነበር።
እቺ ላይ ክፍሏ ታሪቷ ነች። Mini media ይሄኛው የምገባው ነው አሁን።
እዚህ ውስጥ ነበረች፣ በር ላይ ነበረች። አዎ ይሄ ምገባው ነው።
ጤና ይስጥልን mother፣ እንዴት ኖት?
እግዚአብሔር ይመስገን።
ማንም በል ስሞትን?
አቦነሽ ታዬ
ማህበር ውስጥ ምንድን ነው ሚናው እርሶ?
እሺ
ስራ አስኪያጅ
ስራ አስኪያጅ። እንዴት ነው እንዲህ መደራጀቱ ለእናንተ የፈየደው ነገር አለ? ምን ይስቸግራችኋል? እንዴት ነው ምገባው ሂደት ምን ይመስላል?
እና እንግዲህ ይሄ ምገባ ለእኛ መንግስት ጥሩ ነገር አድርጎልናል። እኛ ሴቶች ቤት ከምንውል ውጭ ሰርተን ልጆቻችንን መደገፍና መመገብ በጣም ለእኛም ደስተኛ ሆነን እየሰራን ነው ያለነው። አሁን እንግዲህ
ለተማሪዎቹ ድሮ በኛ ጊዜ እየተራቡ ክፍል ውስጥ የሚወድቁ ተማሪዎች ነበሩ። አሁን ለእርሶ ልጆችም ለሚማሩ ለሌሎችም ጠቀሜታው ከፍተኛ ነው አይደል? ተማሪዎቹ
በጣም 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 ጥቅም ያለው ነገር ነው። ልጆቹም እኛም ተጠቃሚ ሆነናል፣ ልጆቹም ተጠቃሚ ናቸው።
የሚያስቸግራችሁ ነገር ምን አለ? አሁን እዚህ አቅርቦት ላይ እንዲህ የሚያስቸግራችሁ ነገር አለ? የሚመለከተውም አካል በዚህ አጋጣሚ እናንተንም እንትን እንዲል።
እና ምንም የሚቸግረን ነገር የለም። ያው በዘይቱንም ስኳሩንም ያው ከቀበሌ ነው የምንሰጠን። እኛ ትንሽ ችግር የሚያመጣብን እኛ እንጨት ነው።
በማገዶ ነው የምትሰሩት?
እንጨት በማገዶ ነው የምንሰራው። ማገዶ በጣም በከፍተኛ ብር ነው የምናወጣው። ያው አሁንም ስንት ሺህ ብር አውጥተን ገዝተን ይኸው አልቋል። ከፍተኛ ችግራችን እኛ ማገዶ ነው።
ወደ ኤሌክትሪክ ምናምን ከትምህርት ቤቱ ጋር አልተነጋገራችሁም?
እሱ power አይችልም ተብለን three phase አይችልም ተብለን አሁን ከኮሚቴዎች ጋር ተነጋግረን እሱ እንዲቀየርልን ተወያይተናል ከነሱ ጋር።
በጣም አሪፍ በርቱ። እንግዲህ ትውልድ እየቀረጻችሁ ነው እናንተም እግዚአብሔር ይስጥልን፣ በርቱልን።
እሺ እሺ እሺ።
እሺ ሚኒ ሚዲያዎች ነበረች አቶ አዲስ
አዎ በዛ ጋር እንግባ። አዎ በዚህ ጫፍ ላይ ነበረች። ና
እዚች ጋር እንትኑ ራሱ እንዳለ ነው ወለሉ ራሱ።
ሁሉ ነገር እንዳለ።
እነኚህ ውሃ መታጠቢያዎች እንዲህ ነበር በእናንተ ጊዜ ውሃ መታጠቢያ ነበራችሁ?
አዎ ይቺ ነበረች።
የሚገርም አጋጣሚ ነው። በሮቹም እንዳሉ ናቸው አሁን።
ይሄኛው በር እንዳለ ነው።
ይሄ ምን የጥበቃ ቤት ነበር ያኔ?
ይቺ የጥበቃ ቤት እዛ ጋር ነበረች።
ይሄኛው ምን ነበረ?
ባዶ ነበር፣ እርሻ ነበር።
እንዲሁ ባዶ።
አዎ እርሻ ነበር። የእርሻ ቦታ ልክ እንደዚህ የተቀባ እርሻ ነበር።
ይሄ እርሻ ነበረ። አሁን ያው እንዲህ ሆኗል።
እንደዚህ ሆኗል። እንግዲህ
እስቲ እንትኖችም ቤቱ በጣም የሚገርም ከጥንታዊዎቹ ውስጥ አንዱ ይሄ ነው።
አንዱ ይሄ ነው።
በቅርስነት ከተያዙት ውስጥ የሚገርም ነው።
አዎ
ኧረ እንጨቱ ራሱ
አሁን
እንግዲህ በተመልካቾችም ሊያዩት ይችላሉ። መሬቱ ራሱ አይ ብዙ ትምህርት ቤቶች ትዝታ እንዲህ አይነት እንትኖች የእንጨቱ እድሜ ግን አይገርምም እኮ ይሄኔ
አዎ ይሄ ነው። ይሄ ያኔ እንደ reception ጸሐፊ ለዳይሬክተር የጸሐፊዎች ተብሎ እንትን የሚል ነው። ሌላ ክፍል ሆኗል። አሁን የትራፊክ መምሪያ ነበረ። አሁን ተላላኪ ምናምን ሆኖ እቺ ላይ እዚህ ጋር mini media አንዷ ትኖራለች። እቺ እንትን የተሰራች የለችም።
እቺ ሚኒ ሚዲያዎች ነበረች።
Mini media ዎች እዚህ ጋር ይቀመጡ ነበር።
ይሄ የዳይሬክተሮች ቢሮ በጣም ከባድ ቤት ነው ማለት ነው።
የዳይሬክተሮች ቢሮ ወደዚህ staff ነው።
ያኔ እኮ VIP በሉ ያኔ እንዴ የሚገርም ነው። ቁጥሮችም አለው ከ6 ከ8 ምናምን የሚሉ።
አዎ፣ የእንትኑ ቁጥር።
አሰራሮቹ ራሱ አይገርሙም? አቶ አዲስ፣ አሁን እነኚህ የባላባት ቤቶች አሰራሩ መስኮታቸው ራሱ
ሁሉም እንዳለ ያን ጊዜ በእንትን ላይ ያሉ በራስ position ላይ ያሉ ሰዎች የሚሰራበት አይነት መስኮት የተሰራው እንዳለ።
ይሄ ርዕሰ መምህሩ ቢሮ ማለት ነው።
አዎ፣ ይሄ ነበር ያኔ entrance ኣችን።
መግቢያችሁ በይሄ ነበር ያኔ?
በዚህ ነበር መግቢያችን።
አሁን ተዘግታለች።
አሁን ተዘግቷል። የጥበቃ ቤት እዛ
ለምን እንደሆነ ባይታወቅም የቀድሞ የተለያዩ ትምህርት ቤቶች ውስጥ የቀድሞ በሮች ተዘግቶ በሌላ ነው የሚቀየሩት። ምክንያቶቹም እንደሆነ ባናውቅም እነኚህ አቶ አዲስ
ይሄኛው ክበብ ነበር።
በጣም የሚገርም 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 ታሪካዊ
የድሮ ክበብ ነው። አሁንም ክበብ ነው።
እንዴ በሮቹን አይታል ለሁለት ተከፍሎ እንዴት
አሁን ራሱ በቅርስነት ተመዝግቦ ምንም አይነት ማደስ የሚቻልበት level አይደለም። ባለበት ነገር ላይ እንዲሆን ነው የተያዘው።
ይሄ ያኔ ምን ነበር? ክበብ ጽሁፉ እንዳለችው ነች
ክበብ ነበር። እንዳለች የመምህራን
እዛ ጋር መስኮቶቹ ራሱ በቅጠልና በእንትን ምናምን እንትን ብለዋል። አይ አርበኞች እነኚህ ታዲያ ተቀምጦ የሚበሉባቸው ነበሩ።
ይሄኔ ያን ሰዓት ተማሪ የሚበላበት ነው። ሻይ ሲያዝ ብስኩት ሲያዝ እዚህ ላይ ነበር የሚበላው።
ይህ ስንት ነበር ያኔ ዋጋቸውን ታስታውሳቸዋለህ?
ምንም ያን ሰዓት ትንሽም ነው፣ የ5 ሳንቲምም ብዙ ነበር።
የ5 ሳንቲም?
አዎ፣ የ5 ሳንቲም።
ምን ምን ነበር እዚህ እንትን ቢሉት ብስኩት
ፓስቲ እንትን ፓስቲ ነገር ነበረች፣ ሻይ ነበረ።
ሻጩ ማን ናቸው?
አሉ ሰራተኞች አሉ። ሰራተኞች አሉ።
እስቲ ውስጡ ምን ይመስላል ትንሽ እንያች።
ይቻላል።
ክበብ ይሄ ጣውላ የትም ነው እንዳለ ነው።
እንዳለ ነው።
ጤና ይስጥልን። እንዴት ናችሁ?
ሰላም።
ሰላም ናችሁ ወይ?
ታዲያስ ሰላም። እዚህ ላይ ምንም አይነት ለውጥ የለም።
ይሄ እንዳለ ነው።
ይሄ እንዳለ ነው።
መሬቱ ምናምን የሆነ ነገር ተለጥፏል።
ለበሰ ለጽዳት እንዲመች ለበሰ እንጂ እንዳለ ነው ያለው።
ይሄ ከዚህ ወደዛ ያለው ፈርሶ አይደለም አይደል? እስከዚሁ ነበር ድሮም።
አዎ፣ እዚህ ድረስ።
የሚገርም ቅርስ መስኮቶቹ ምናምን ራሱ ይገርማል። ያው ይባስ ትንሽ ቢያዝ አሪፍ ነበር።
አዎ፣ አሁን ያው የአቅም ጉዳይ ሆኖ እንትኑን ሳይለቅ ታሪክነቱን ሳይለቅ ለማደስ ያው ትልቅ ነገር ይፈልጋል።
እነዚህ ቆርቆሮቹም ነበሩ እንደዚህ ያኔ።
አይ አሁን የተሰራ ነው፣ ለ kitchen የተሰራ ነው።
ነው።
አዎ።
ይገርም እንግዲህ እዚህ ቁጭ ብላችሁ የበላችሁ ፓስቲ በስንት ሳንቲም ነበር ያኔ?
እዚህ የበላችሁ። 5 ሳንቲም።
ፓስቲ 5 ሳንቲም።
ትዝ የሚለኝ ነገር አባዬ የክበብ ሂሳብ ያዥ ነበርና የ5 ሳንቲም 5 ሳንቲም ደሞዝ ያለው ሰው ነበር። አምስት አምስት ተቆጥሮ ማለት ነው። ለምሳሌ ያን የሚደርሰው ሳንቲም ነው፣ አይደርስም።
ደሞዙ
እና ደሞዛቸው ራሱ ሳንቲም ብቻ የሆነ ነገሮች ነበሩ። 70 ብር የሚሆን 80 ብር ግን የ10 ሳንቲም ወይ የ5 ሳንቲሟ ተሰብስባ ነበር የምትሰጣቸው። ደሞዝ ተብሎ የሚሰጠው የሳንቲሙ
ቁጥር ምናምን ቁጥር ተሸክመህ ነው የምትሄደው። ለመደበቅም አይመችም እንግዲህ።
አይመችም። እና እሱ የገንዘብ ያዥ ነበር።
Father ገንዘብ ያዥ ነበሩ እዚህ።
ገንዘብ ያዥ ነበር።
የሚገርም ነው። ይሄ ደግሞ ምን የሆነ ክፍል ነው አሁን?
ይሄኛው ያኔ በይዞታነት ይዞት ግን እንደ እርሻ ቁጭ ያለ ነበር። አሁን አዎ።
እርሻ ነበር ያኔ። አገቡ ወደዚህ አታልፉም እናንተ።
አናልፍም ነበር።
ምን ይደረግበታል እርሻው ያኔ በእናንተ ጊዜ?
የመጨረሻ ያኔ ዝም ብሎ በቃ ዛፎች ምናምን ነበሩ
እንጂ የምትጠቀሙት ነገር የለም።
ምንም ነገር እዚህ ጋር የምንጠቀመው ነገር አሁን መዋለ መዋለ ህጻናት ሆኗል።
አሁን ቅድመ መደበኛ መዋለ ህጻናት ሆኗል። ስለዚህ አርበኞች
አጸደ
ከመዋለ አጸደ ህጻናትም ከ1 እስከ 8 አንደኛ ደረጃም አለው።
ከአንድ እስከ ስምንትም አለው ማለት ነው።
ይሄ ቆርቆሮ ራሱ ያስታውቃል። ይሄ ጥንታዊ የመሆኑ እንትኑ
እንዳለ አዎ
ከጀርባው እየሰመጠ ነው የሚሄደው አይደል?
ከጀርባ
መሬት እንትን ቤቶች ሲቆዩ ቁመታቸው እንዲህ ነበር አሁን በእናንተ ጊዜ
መስመጥ ሳይሆን አይደለም፣ ይሄ ሲሰራ elevation ኑን አፈሩን ሳያነሱ ነው የተሰራው cost ስለሚያደርግ።
የሞላው ወደ ላይ አሃ አሃ አሃ
ስለዚህ የዛን እንትን አልተጠበቀም፣ የዛን grace አልተጠበቀም።
እነኚህ ቤቶች ምናምኖቹ እነኚህ እንዳለ አዳዲሶች ናቸው አሁን።
አዳዲሶች ናቸው።
ተማር ልጄ፣ ተማር ልጄ።
ጤና ይስጥልን ጋሼ፣ ማን እንበል ስሞትን?
ጤና ይስጥልኝ።
መች ተማሩ እዚህ ትምህርት ቤት?
መምህር ታደለ ገብረስላሴ እባላለሁኝ።
እህ
እዚች ትምህርት ቤት ላይ በአሁኑ ሰዓት በመምህርነት ላይ ብገኝም ከዛሬ 40 ዓመት በፊት ግን ያው የዚችው ትምህርት ቤት የዛሬ 40 ዓመት።
የዛሬ 40 ዓመት? የሚገርም ነው። እንዴት ነበር ያኔ ድባቡ ዛሬ 40 ዓመት?
የዛን ጊዜ መቼም በትምህርት ቤት ህይወት ውስጥ እያለን ያው ምንም ነገር ባልኖረበት ጊዜ፣ የመጽሐፍ ችግር ባለበት፣ የኢኮኖሚም ችግር ባለበት ጊዜ ያሉንን ደብተሮች በፌስታልም በምንም እየያዝን እየመጣን ትምህርት በጣም ስለምንፈልግ ወደ ትምህርት ቤታችን እንከታተላለን እየመጣን።
እንዴት ነው ያኔ የነበረው እዚህ ግቢ ውስጥ የነበረ አሁን ያልነበረ የተማሪው ፍቅር ስብስብ?
ሲል የነበሩ ህንፃዎች አንድ ሁለት ናቸው ያሉት። በአሁኑ ሰዓት ግን ስመለከታቸው ያሉት ህንፃዎች በጣም በርካታዎቹ አዳዲስ ህንፃዎች ናቸው።
እሺ።
እና እነዚህ አዳዲስ ህንፃዎች ያው እኔም በእውነት ህይወት ያው ከዚህ አካባቢ በተለየሁበት ሰዓት የተሰሩ ግንባታዎች ናቸው እና አሁን እኔ መጥቼ ሳያቸው በጣም በጣም የተለየና ለእኔ ትዝታዎቼን ወደኋላ መለስ ብዬ እንዳስታውስ አድርጎኛል።
ተማር ልጄ፣ ተማር ልጄ።
እህቴ የሺ ተኛሽ ወይ ተኛሽ ወይ ደወል ተደወለ ደወል ተደወለ ተነሺ። እናመሰግናለን፣ እናመሰግናለን።
ተማር ልጄ፣ ተማር ልጄ።
እዛ ጊዜ የነበሩ እነ ዶክተር ያየህይራድ ቅጣው፣ እነ አርቲስት አለማየሁ እሸቴ፣ እነ ማህሙድ።
ማህሙድም እዚህ የተማሩት?
ማህሙድም እዚህ ነው የተማረው እስከ አራት ያክል ማለት ነው።
እሺ።
እንደገና ደግሞ እነ አቶ አበበ ኢንጂነር የሚባሉ የተማሩ በርካታ በርካታ በጣም famous እና popular የሆኑ የወጡበት ነው እና እስከ ሀገር መሪም የደረሱ ማለት ነው።
መምህራኖች ውስጥ በእናንተ ጊዜ የነበሩ እስቲ አስታውሷቸው እስቲ መምህር እከሌ መምህር እከሌ የምትሏቸው።
መምህር እኔ የማስታውሳቸው እኔ እንጂ በአብዛኛው የድሮ እኔን ያስተማሩ መምህራኖች በህይወት የሉም። ጥቂቶቹ ናቸው ያሉት። ከጥቂቶቹም አንዱ አቶ ሰይፉ የሚባል የዚህ ትምህርት ቤት ርዕሰ መምህር የነበረ አልፎ አልፎ አሁን አየዋለሁ። በጣም በረጅም ጊዜ እንግዲህ በአሁኑ ሰዓት ያው ጡረተኛ ነው። መንገድ ላይም አገኛቸዋለሁ። ከዛ ባሻገር አሁን ያሉ የቀድሞ መምህራን ከቅርብ ጊዜ ወዲህ እነ አቶ መኮንን እውነቱ፣ እነ ወይዘሮ ብርቄ እና ሌሎች ደግሞ በአብዛኛው ፎቶቸው በዚህ በትምህርት ቤት ውስጥ ይገኛል፣ በህይወት ባይኖሩም ማለት ነው።
ክበባትስ በእናንተ ጊዜ እንቅስቃሴ እንዴት ነው? እንዲህ ኳስ፣ ሌሎች
በእኛ ጊዜ እጅግም ስለ ክበባት እንቅስቃሴ የለም። ምክንያቱም focus ሲደረግ የነበረው ሲሰራ የነበረው academic ላይ ነው እና ይሄ ክበባቶቹ ከጊዜ በኋላ ነው መጥተው ያው ተማሪዎቹ በዚህ በክበባት እየተደራጁ የተለያዩ ነገሮችን ወደ ዝንባሌያቸው ለማስገባት የሚሰሩ ስራዎች።
በዚህ አጋጣሚ እዚህ የተማሩ ቀድሞ ተማሪዎች ውጭ ሀገርም ያሉ አሉ። 80 ዓመቱ አንድ ላይ ለማክበር እንዲመጡ እስቲ መልእክት አስተላልፉላቸው።
በጣም እኛ የምንፈልገው ነው። በዚህ ላይ እኔ በጣም በተለይ በአሁኑ ሰዓት ላደንቅ የምፈልገው አቶ አዲስ የተባሉትን በጣም እኔ ላደንቃቸው እችላለሁ። ምክንያቱም በራስ ተነሳሽነት ወተመ ከመመረጣቸው በፊት በራስ ተነሳሽነት እየመጡ የሚያደርጉት ለትምህርት ቤቱ የሚያደርጉት ድጋፍ በጣም ከፍተኛ ነው። በተጨማሪም እሳቸው ያው ወንድሜ እሱም ለትምህርት ቤቱ እገዛ ከአቶ አዲስ ጎን ጋር በመሆን እያገለገሉ ነው የሚገኙ። In addition to this እዚህ ላይ የምጨምረው ነገር ቢኖር በተጨማሪ ባላቸው ያው ኢንጂነር ናቸው፣ ባለሙያ ናቸው፣ professional ናቸው። ለትምህርት ቤቱ በሚያደርጉት አንዳንድ ልማታዊ እንቅስቃሴዎች፣ ግንባታ የሆኑ እንቅስቃሴዎችን አሁን ገብታችሁ ምናልባት ልትመለከቱ ትችላላችሁ። በመረጃ የተደገፈ የሰሯቸው ስራዎች በበጎ ፈቃደኝነት በተነሳሽነት የሚያደርጓቸው በርካታ አስተዋጽኦች አሉ።
በጣም በጣም ወደ ጉዞ ወደዛው እንሂድና እነዛ እንመለከታለን።
ተማር ልጄ፣ ተማር ልጄ።